የአባይ ግድብ መሰረት ከጣለበት ጊዜ አንስቶ ስትጮህ፣ ስትዝትና ለማስፈራራት ስትሞክር የነበረችው ግብጽ ዛሬም ግድቡ ወደ መጠናቀቁ ደርሶም ዛቻና ቀረርቷን አላቆመችም። ጠቅላይ ሚኒስትር አብይ አህመድ ይገኙበታል በተባለውና 6 ሚሊዮን ብር በፈጀው የባለ ሀብቶች ስብሰባ ላይ ጠቅላይ ሚኒስትሩ ሳይገኙ ቀርተዋል። በመድረኩ ላይ የተገኙት ምክትል ጠቅላይ ሚኒስትሩ ባለሀብቶችንም አስጠንቅቀዋል። በጎንደር ከተማና ዙሪያዋን እገታ ተባብሶ ቀጥሏል። የከተማዋ ነዋሪም ከፍተኛ ስቃይ ላይ ይገኛል። ሰላም ውድ አዲስ ዴይሊ ቤተሰቦች፣ ለሰዓቱ ያዘጋጀንላችሁን መረጃዎች ከዚህ ሰዓት ጀምሮ ወደ እናንተ ማቅረብ እንጀምራለን። አስቀድመን የነገርናችሁንና ሌሎችንም መረጃዎች ለመከታተል እስከ መጨረሻው አብራችሁን እንድትቆዩ የአክብሮት ግብዣችን ነው። በየጊዜው አዳዲስና ትኩስ መረጃዎች እንዲደርሳችሁ የ like ምልክቷን በመጫንና subscribe በማድረግም ቤተሰብ እንድትሆኑ እየጋበዝን ወደ መጀመሪያው መረጃ እናልፋለን። ከ3 ቀናት በፊት በተካሄደ አንድ ፕሮግራም ላይ የተገኙት ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ ታጣቂዎችን ይደግፋሉ ያሏቸውን ባለሀብቶች ከድርጊታችሁ ታቀቡ በማለት አስጠንቅቀዋል። ጠቅላይ ሚኒስትር አብይ አህመድ ይገኙበታል ተብሎ በነበረው ፕሮግራም ላይ የተገኙት አቶ ተመስገን ኢትዮጵያ ውስጥ ሰላም ለማምጣት የሚደረገው ጥረት በከፊል እንቅፋት እየገጠመው ያለው ባለሀብቶች መንግስትን ለመገልበጥ ለሚፈልጉ ታጣቂ ቡድኖች ድጋፍ ስለሚያደርጉ ነው ብለዋል። እየተካሄዱ ያሉ የተለያዩ ግጭቶች በንግዱ ማህበረሰብ ላይ እያሳረፉት ያለውን ጫና በተመለከተ ሲመልሱ በቅርቡ ጉዳዩ እልባት ያገኛል። አሁን በኢትዮጵያ ያለው ግጭት በዩክሬን፣ ጋዛና ሱዳን ካለው ጦርነት ጋር ሲታይ በኢትዮጵያ ያለው የተሻለ ነው ማለታቸው ተሰምቷል። በውይይቱ ላይ የተገኙት በርካታ ባለሀብቶች እያጋጠሟቸው ባሉ ችግሮች ዙሪያ ጥያቄዎችን ቢያነሱም ምክትል ጠቅላይ ሚኒስትሩ አጠር ያለ ምላሽ እንደሰጡ ተዘግቧል። በሌላ በኩል ፕሮግራሙ ላይ ለውይይት የመጡ ባለሀብቶች 6 ሚሊዮን ብር በወጣበት ድግስና ስብሰባ ላይ መልሳችን ሳይመለስልን ቀርቷል በማለት ቅሬታቸውን ገልጸዋል። የንግድና ቀጠናዊ ትስስር ሚኒስቴር ከፍተኛ ባለሀብቶችን ለውይይት እንደሚፈልግ በኢትዮጵያ ንግድ ምክር ቤት ማለትም ቻምበር በኩል የተነገራቸው እነዚህ ባለሀብቶች ለዝግጅቱ ብቻ በቻምበሩ ከ6 ሚሊዮን ብር በላይ ወጪ እንደሆነ ጠቅሰዋል። የተጠራነው ጠቅላይ ሚኒስትሩና ምክትል ጠቅላይ ሚኒስትሩ ይገኛሉ ተብለን ነበር። በንግዱ ዘርፍ ላይ በጋራ ውይይት ይደረጋል ተብለን ነበር። ከዛም ነጋዴው፣ የምክር ቤቱ አባላት በጥሪው መሰረት ሁሉም የየግል ጥያቄውን ይዞ በቦታው በሰዓቱ ተገኘ። በከፍተኛ ወጪ መጠጥና ምግብ ዝግጅት ተደረገ የሚሉት እነዚህ ምንጮች ጠቅላይ ሚኒስትሩም አልተገኙም፣ የንግድ ሚኒስቴርም የራሱን አጀንዳ ብቻ አዘጋጅቶ አቅርቧል በማለትም ቅሬታቸውን አሰምተዋል። ኢትዮጵያ እኔ ማንንም ሳልጎዳ የራሴን ሀብት እጠቀማለሁ ብላ በራሷም የአባይ ወንዝ ላይ የታላቁ ኢትዮጵያ ህዳሴ ግድብን ለመገንባት መሰረት ከጣለችበት ጊዜ አንስቶ ስትጮህ፣ ስትዝትና ለማስፈራራት ስትሞክር የነበረችው ግብጽ ዛሬም ግድቡ ወደ መጠናቀቁ ደርሶም ዛቻና ቀረርቷን አላቆመችም። በትላንትናው ዕለት ወደ ተባበሩት መንግስታት ድርጅት ጸጥታው ምክር ቤትም ደብዳቤ ልካለች። ሀገሪቱ በቅርቡ ጠቅላይ ሚኒስትር አብይ አህመድ ግድቡን ከጎበኙና ተጨማሪ ተርባይኖች ወደ ስራ መግባታቸውን ካበሰሩ በኋላም ስለ ግድቡ ውሃ መያዝ እና ከሞላ ጎደል የሲቪልና ኤሌክትሮ ሜካኒካል ስራ ወደ መጠናቀቁም መድረሱን በተመለከተ ማብራሪያ መስጠታቸውን ተከትሎ ግብጽ በከፍተኛ ሁኔታ መበሳጨቷን ጉዳዩን የሚመለከቱ ተንታኞች ይገልጻሉ። ግብጽ ለጸጥታው ምክር ቤት በጻፈችው ደብዳቤ ላይም የኢትዮጵያ ድርጊት በግብጽ መንግስት ዘንድ ተቀባይነት የለውም ብላለች። ሀገሪቱ ግድቡን ምክንያት በማድረግ ኢትዮጵያን ጎረቤቶቿን ተንኳሽ አድርጋ ለማቅረብም ሞክራለች። ግብጽ ለጸጥታው ምክር ቤት በጻፈችው በዚሁ ደብዳቤም ኢትዮጵያ እየተከተለችው ያለችው ህገወጥ ፖሊሲም በታችኛው የተፋሰሱ ሀገራት ማለትም በግብጽና በሱዳን ላይ ከፍተኛ አሉታዊ ተጽዕኖ ያሳድራል የሚል የተለመደውን ክሷን አቅርባለች። ጥቅሜን ለማስጠበቅ ሁሉንም አይነት ህጋዊ እርምጃዎች ለመውሰድ ተዘጋጅቻለሁ ስትልም ዝታለች። ሁኔታዎችን በቅርበት እየተከታተልኩት ነው ያለችው ሀገሪቱም ህልውናዬንና የህዝቤን ጥቅም ለማረጋገጥ በተባበሩት መንግስታት ድርጅት ቻርተር የተረጋገጡ ሁሉንም አይነት እርምጃዎች ለመውሰድ ተዘጋጅቻለሁም ብላለች። ነገር ግን ግብጽ እንደዚህ አይነት ዛቻ ስታሰማ ይህ የመጀመሪያ አይደለም። ገና ግድቡ መገንባት ከጀመረበት ጊዜ አንስቶ ተመሳሳይ አይነት ዛቻዎች አስተላልፋለች። ምንም እንኳን በቀጥታ ሞክራው ባታውቅም ኢትዮጵያን ይጠላሉ ወይም ያዳክሙልኛል የምትላቸውን ኃይሎች በግልጽና በህቡዕ ስትደግፍ፣ የግድቡን ስራም ለማደናቀፍ ስትሰራም ኖራለች። በተጨማሪም ኢትዮጵያ ላይ ዓለም አቀፍ ጫና ለማሳደር ሁሌም እንደተሯሯጠች ነው። ግድቡ ግን ኃይል ማመንጨት ጀምሯል፣ አሁን ላይም ወደ መጠናቀቁ ነው የሚሉት ጉዳዩን በአንክሮ የሚከታተሉ ተንታኞች ግብጽ ዛቻዋን አላቆመችም፣ አርፋም አልተቀመጠችም። በምንም አይነት መንገድ ለኢትዮጵያ የምትተኛም አይመስልም። ኢትዮጵያን ይጎዳል የምትለውን ክፍተት ሁሉ ከመጠቀም ወደ ኋላ የምትመለስ አይደለችም ብለዋል። ግብጽ በሶማሊያ በኩል መጥታ ኢትዮጵያን አጣብቂኝ ውስጥ መክተት ትችላለች ማለት የቀን ቅዠት ነው በማለትም የውጭ ጉዳይ ሚኒስትሩ አምባሳደር ታዬ አጽቀሥላሴ ለግብጽ ድርጊት ምላሽ ሰጥተዋል። በጎንደር ከተማና ዙሪያው እገታ ተባብሶ መቀጠሉን ምንጮች ገልጸዋል። ስለ ጎንደር ዝም አልልምና ከተማዬን መልሱልኝ የተሰኘ ንቅናቄ በጎንደር ከተማ ከሰሞኑ ተደርጎ ነበር። ዓላማው ደግሞ በከተማ ውስጥ እና በአካባቢው እጅግ እየተለመደ የመጣውን የእገታ ወንጀል በቃ ለማለት ነው። ከተለያዩ ምንጮች ማረጋገጥ እንደተቻለውም አሁን ላይ ጎንደር ከተማ ውስጥ በየቀኑ ንጹሐን ይገደላሉ፣ ይታገታሉ። ወላጅ የታገተ ልጁን እስከ 2 ሚሊዮን ብር መልሶ እየገዛ እንደሆነ የሚናገሩት ነዋሪዎች ልመና እንኳን ስትወጣ የመንግስት አካል ነኝ ብሎ ይከለክላል። ቤተ ክርስቲያን በር ላይ ቆመህ ገንዘቡ አይሞላም፣ ያለህ አማራጭ የልጅህን ሞት መቀበል ይሆናል ብለው በምሬትም ተናግረዋል። ጎንደር ከተማ ውስጥ ነዋሪ የሆኑ አንድ ስማቸው እንዲጠቀስ ያልፈለጉ ግለሰብ ህዝቡ ተማረረ፣ ከተማዋን ማን እንደሚያስተዳድራት አይታወቅም፣ በየቀኑ ቀብርና ለቅሶ ነው። አባት የቤት እመቤት ሆነ፣ ወጣት በሙሉ ተሰደደ፣ ልጆች በስጋት ጭንቀት ውስጥ ወደቁ ብለው የሁኔታውን አስከፊነትም አስረድተዋል። ግድያውም የከፋ ነው ብለዋል። ከ4 ቀናት በፊት ጎንደር ከተማ ውስጥ በሚገኝ የሰንበት ትምህርት ቤት ውስጥ የመዝሙር ክፍል ባልደረባ የሆነች ከእናቷና ከቤት ሰራተኛቸው ጋር በአጠቃላይ 3 ሴቶች ተገድለው እንዳደሩም የሰንበት ትምህርት ቤቱ ባልደረቦች ተናግረዋል። እባካችሁ ስለ እግዚአብሔር ስለ ልደታ ማርያም ብላችሁ ድምጻችንን ስሙን፣ መፍትሄ አሰጡን፣ ከእገታው በተጨማሪም ግድያውም የከፋ ነው ብለው መላው ኢትዮጵያውያንንም ተማጽነዋል። በጎንደር ከተማ ሰው በህይወት ወጥቶ ገብቶ መስራት አልቻለም። ሰው በየቀኑ ታፍኖ ይወሰዳል። የተጠየቀውን ገንዘብ አልከፍል ያለ ይገደላል ያሉን ሌላው የከተማው ነዋሪ ናቸው። እንደ ምሳሌም ከጥቂት ሳምንታት በፊት አንዲት እናትን ከነ ልጇ በሌሊት ለማፈን ሲሞክሩ ፈቃደኛ ስላልሆኑ በግፍ በጎንደር ከተማ ቀበሌ 16 ላይ መገደላቸውን ያነሳሉ። ከተማዋን እያለሙ የነበሩ ብዙ ባለሀብቶች ወደ አዲስ አበባ ሄደዋል። ከጎንደር በአራቱም አቅጣጫ ተንቀሳቅሶ መስራት አልተቻለም። በአጠቃላይ ሰው የኑሮ ውድነት ከሚያሰቃየው በላይ በሰላም ወጥቶ መግባት አልቻለም ብለዋል። የጎንደር ከተማ ነዋሪዎች ደጋግመው እንደሚሉት በፊት በፊት መንገድ ላይ ይታገት የነበረው አሁን ከፍ ብሎ ቤት ለቤት በጨለማ የሚደረግ ድርጊት ሆኗል። ከትላንትና በስቲያ እንኳን አንዲት የ4 ወይም የ5 ዓመት ልጅ ከቤቷ ግቢ ጨዋታ ላይ ያለች ጠፍታለች፣ የት እንደገባች እስካሁን ድረስ አይታወቅም ያሉት ሌላኛዋ የከተማው ነዋሪ ናቸው። በጎንደር ከተማ አስተዳደር ባልደረባ የሆኑና ለጊዜው ስሜና የስራ ድርሻዬ አይጠቀስ ያሉ አንድ አመራር ለድርጊቱ የፋኖ ታጣቂዎችንና የተፈጠረውን የጸጥታ መደፍረስ በመጠቀም ላይ ያሉ ህገወጥ ግለሰቦችና ቡድኖች ድርጊቱን እየፈጸሙ ናቸው ብለዋል። የፋኖ አመራሮች በበኩላቸው ግን ድርጊቱን በእነርሱ ላይ በመለጠፍ እንቅስቃሴያቸውን ለማጠልሸት መንግስት የሚያደርገው ሙከራ ነው ብለው ሞግተዋል። በዚህ ሁሉ እሰጥ አገባ መሃል ግን የጎንደር ህዝብ ከተማዬን መልሱልኝና አትግደሉኝ እያለ ይገኛል። በመጨረሻም በናይሮቢ 19 ኢትዮጵያውያን በቁጥጥር ስር መዋላቸውን የሀገሪቱ ፖሊስ አስታውቋል። እነዚህ እድሜያቸው ከ16 እስከ 29 የሆኑ ኢትዮጵያውያን በአንድ ቤት ውስጥ ተደብቀው እያሉ መያዛቸውም ታውቋል። ኢትዮጵያውያኑ ምንም አይነት የጉዞ ሰነድ የሌላቸው ሲሆን ሲጠየቁም ወደ ደቡብ አፍሪካ ለመሄድ በማቀድ ናይሮቢ መግባታቸውን እንደተናገሩ ነው የሀገሪቱ ፖሊስ የገለጸው። በኢትዮጵያውያኑ ላይ በህገወጥ አገር ውስጥ መግባት የሚል ክስ ለመመስረት ተዘጋጅቻለሁ ሲልም ገልጿል። ይህ በእንዲህ እንዳለ ከቅርብ ጊዜ ወዲህ በኬንያ ውስጥ የሚያዙ ኢትዮጵያውያን ቁጥር በከፍተኛ ሁኔታ እየጨመረ መሆኑን ኔሽን የተሰኘው ጋዜጣ የምርመራ ዘገባ ሰርቷል። ትላንት ለንባብ ባበቃው በዚህ ዘገባ መሰረት ወደ ኬንያ በሚደረገው የኢትዮጵያውያንና ኤርትራውያን አዲስ የፍልሰት ዘመቻ ከበስተጀርባው ዓለም አቀፍ የወንጀል ቡድን እንዳለም ገልጿል።
እንደ ዘገባው በአሁኑ ወቅት 639 ኢትዮጵያውያንና ኤርትራውያን በተለያዩ የኬንያ እስር ቤቶች ውስጥ ይገኛሉ። ውድ የአዲስ ዴይሊ ቤተሰቦች፣ ለሰዓቱ ያዘጋጀንላችሁ መረጃዎች እነዚህን ይመስሉ ነበር። በየቀኑ አዳዲስና ትኩስ መረጃዎችን ለማግኘት ቻናላችንን subscribe ማድረግ እንዳትረሱ። ይህንንም ቪዲዮ like እንድታደርጉ እየጋበዝን በያላችሁበት ሰላም፣ ጤናና በረከት እንዲበዛላችሁ እንመኛለን።